የመዳም ልጅ እንግዲህ አትመኑ፣ ቤታችሁ የሚሰሩ የሚያግዟችሁን አትመኗቸው ትላለች። በእንደነዚህ አይነት ምክንያት እንግዲህ እንደዚህ አይነት ቪዲዮ social media ላይ እየለቀቁ እኛንም እባካችሁ አታሰድቡን። በእናንተ ምክንያት እኛ ከመዳም ቤት የማንወጣ ልጆች መሰደብ የለብንም። السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። በያላችሁበት ያላህ ሰላም አይለያችሁ፣ ሰላማችሁ ይብዛልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ ደግሞ ለየት ያለ ቪዲዮ ነው። ያው እኔ ማለት እንደዚህ አይነት ነገር እንኳ መናገርም አልፈልግም፣ ግን እኔ በቃ ውስጤን ያመኛል። ማለት አንዳንድ ጊዜ እኛ መዳም ቤት የምንሰራ ልጆች ከራሳችን አልፈን ሰውን የምንረዳ እንዲሁ ለራሳችን ሳንሆን ለሰው የምናገለግል ነን። በተለይ አብዛኛውን ማለት ነው። ሰውን እያኗኗርን፣ አረቦቹን እያኗኗርን ለራሳችን ሳንኖር ብቻ አልሐምዱሊላ ዋናው ጤና አለን። ነገር ግን እውነት በጣም ነው የሚያሳዝነው። እንደዚህ አይነት ነገር social media ላይ እየለቀቃችሁ እኛን የምታሰድቡ፣ እኛ በአረብ ቤት ከአረብ ቤት ሳንወጣ በቃ ምን ልበላችሁ ማለት እኔ እንጃ ፎቅና ምድር እየሰራን እንዲሁም ደግሞ ምግብ እየሰራን በዛ ላይ በጣም ብዙ ብዙ ልጆቻቸውን ይዘው የሚሰሩ፣ አረብ ቤት የራሳቸውን ልጅ ይዘው በዛ ላይ ደግሞ አረብ ቤት ስራ የሚሰሩ እህቶች አሉና በጣም ጀግና እናቶች ማለት ነው። እና በእናንተ ምክንያት እኛ አረብ ሀገር ያሉ ሴቶች እየተባልን መሰደብ የለብንም። እባካችሁ social media ላይ ስትወጡ እንደዚህ አይነት ማለት ከራሳችሁ አልፋችሁ ሰውን የሚያሰድብ ነገር ለምን አስፈለገ share ማድረጉ? ማለት comment ላይ ማለት ነው። ይቺ ልጅ አሁን የለቀቀችው ቪዲዮ ላይ ያለ comment በቃ ልነግራችሁ አልችልም። አረብ ሀገር እኮ የእንትን ትራፊ ናችሁ ምናምን ምናምን በቃ እንዳለ comment ኡ እንደዛ ነው። እና እኛ ደግሞ በጣም ጀግና በየአረብ ቤቱ ከአረብ ቤት ሳንወጣ በስነ ስርዓቱ ስራችንን ሰርተን በስርዓቱ ባለትዳር የተከበርን፣ እናንተ እንደዚህ አይነት ነገር ነውር ነው እየተባልን ያደግነን እና እንዲሁም ደግሞ ሀራምም ነው። በእርግጥ ብዙ ነገር እንትን አለና ነገር ግን እንደዚህ በቃ ከእናንተ አልፎ እኛን የአረብ ሀገር የመዳም ቅመሞችን የሚያሰድብ ነገር ለምን አስፈለገ? እንደኛ በጣም ደክመን ለፍተን ነው የምንኖረው። አብዛኛውን ወላሂ በቃ ኢጃዛ ጭራሽ ወጥቶ ማያቅ በጣም ብዙ አሉና በአረብ ቤት ወደ ውጭ ሳይወጡ ስርዓታቸውን ይዘው የሚሰሩ በጣም ጀግና እህቶች አሉ። እንዲሁም ደግሞ በጠለብ መጥተው ወደ ውጭ የማይወጡ፣ ውጩን የማያዩት፣ ከስራ ቦታቸው ወደ ሀገር ለመሳፈር ብቻ የሚወጡ በጣም ብዙ አሉ። ፊታቸው ተጠባብሶ በሰአት ወላሂ ነው የምላችሁ በክሎሮክስ እንዲሁም በዚህ ባሲድ እንዴ ስንት አይነት በፍላሽ እያስፈገፈጉ ቤታቸውን ፊታችን ተጠባብሶ እንዲሁም ደግሞ በቃ እኔ እንጃ አረብ ሀገር የማንኖር የምንመስል በጣም ብዙ ልጆች አለን። እና እኛ ደግሞ በእናንተ ምክንያት ለምን እንሰደብ እንዴ? ነውር ነው ወላሂ ላዚም በጣም አይብ ነው። በጣም ጀግና ጀግና አረብ ቤት የሚሰሩ ልጆቻቸውን ይዘው የሚደክሙ ብዙ አሉና ማለት ነው። እና በእናንተ ምክንያት እባካችሁ አታሰድቡን እላለሁኝ። ይቺ የአረብ ልጅ እንግዲህ መጀመሪያ ላይ ያስገባሁላችሁ እባካችሁ ተጠንቀቁ፣ ቤታችሁ ከሚሰሩ ቤታችሁ ከሚያግዟችሁ ልጆች በጣም ጥንቃቄ አድርጉ እያሉ እንግዲህ እየተነጋገሩበት ያለ ነገር ነው ይዤላችሁ የመጣሁት። አባቴ እንግዲህ ከሰራተኛችን ልጅ ወለደ ነው የምትለው። ምንድነው? ከ20 አመት በፊት እኛ ቤት መጥታ የምትሰራ ልጅ ነበረች። ማለት 20 አመት እኛ ጋር ቆይታ እየሰራች ኖረች። እኛም ልክ በቃ በጣም ነው የምንወዳት፣ የቤተሰባችን አንዱ አካል አድርገን ነበር የምናያት። እና እሷም ከ20 አመት በኋላ እርጉዝ መሆኗን አወቅን። እና የ3 ወር እርጉዝ መሆኗን ስናውቅ ከየት ነው ከየት አምጥታው ነው ብለን እንትን ስንል።
በቃ ኢጃዛም አትወጣም፣ ሰውም ጋር አትገናኝም። በቃ እኛ ጋር ብቻ ነው የምትኖረው። እና ከየት አመጣችሁ ብለን እኛ በጣም ብዙ ነገር ቤት ውስጥ ተፈጥሮ ከዛ አይ አገሬ እገባለሁ ብላ አገሯ ለመግባት ስትነሳ ወደ አገሯ ሄደች። የ3 ወር እርጉዝ እያለች። ከዛ በኋላ አባታቸው እንግዲህ 10,000 ዶላር ወደ እሷ በእሷ ስም ልኮ እናትየዋ ታገኛለች። እሱ ስልክ ላይ፣ ሰውየው ስልክ ላይ እንግዲህ ከአባቴ ወልዳለይ ሰራተኛችን ነው የምትለው። እና በጣም ነው የሚገርመው። እንደዚህ አይነትም ባለጌ አሉና በጣም ደግሞ ስትር ብለን የምንሰራ ልጆች ስላለን በእንደዚህ አይነት ባለጌዎች መሰደብ የለብንም ለማለት ፈልጌ ነው። እንግዲህ ካጠፋሁም ይቅርታ ይቅር በሉኝ ማለት የውስጤን መናገር ስለፈለኩ ነው። በዛ ምክንያት እንግዲህ ያው ብር ልኮላት ስታይ እናቴ በዛ በብር ምክንያት አባቴ ልጁ የማን እንደሆነ እንትን ሲል የእሱ እንደሆነ የአባቴ ልጅ እንደሆነ ታወቀ። ከዛም አባትና እናቴ ተለያዩ ነው የምትለን። በጣም በጣም ይገርማልና እንደዚህ አይነትም አለ ለማለት ፈልጌ ነው። እባካችሁ እንደዚህ ማለት ያልሆነ ነገር እያደረጋችሁ እኛ አረብ ቤት የምንሰራ፣ አረብ ሀገር የምንሰራ ልጆችን አታሰድቡን። ባለፈ እንግዲህ እንደሰማነው ሪያድ ላይ አንድ እህታችን ሳትፈራ ምንድነው ምንም shame ሳይይዛት አረቦቹ ቤት ጭራሽ ወንድ አስገብታ የአጋጣሚ ሆኖ ልጁ ደረሰባት። እንግዲህ በጣም ደፋሮች ምንም ማለት ጋጠ ወጦች አላችሁ ብዙ ልጆች፣ ግን በእናንተ ምክንያት እባካችሁ እኛን አታሰድቡን።
أنصحكم توثقوا بالمربية اللي عندكم بالبيت أو اللي بيسموها خادمة، أحسن ما يصير فيكم مثل ما صار بيي وياغا. كان عم يكون في علاقة بيناتهم لظرف 5 سنين. 5 سنين يعني لما كانوا بيي وأمي متزوجين ونحن قاعدين معهم بنفس البيت، لما كانت أمي تاخدنا مشوار أو نروح كلنا سوا كان عم يصير في علاقة بين بيي وياغا. أمي لما عرفت هذا
እንግዲህ እንደዚህ አይነትም አለ። ለማንኛውም እኔ ይሄንን ማለት መናገርም አልፈልግም መልቀቅም አልፈልግም ነበር። ነገር ግን እኔ ማለት በአንዳንድ ልጆች ምክንያት እኛ አረብ ሀገር ያለን ስንሰደብ በጣም ነው የሚያመኝና ለዛ ነውና እኔ በቃ ይሆናል አይደል በጣም ምናምን እያሉ የሚዞሩ ብዙ ሀበሾች እናያለን። አሁን በቲክቶክ ግን ወላሂ ነው የምላችሁ በጣም በጣም ብዙ በሚባል ደረጃ በጣም አብዛኛውን ውጩ ነው የማያውቁት። እኔ ወላሂ ነው የምላችሁ በቃ አረቦቹ ጋር ከመውጣት በስተቀር እንደዚህ ውጭ ለውጭ የማይሄዱ በየቤቱ በየኢማራው ላይ አሉና ይሄን ለማለት ፈልጌ ነው። በጣም ጀግና ናችሁ እናንተ እህቶቼ፣ አብሺሩ፣ ጠንክሩ፣ ያልፋል። ልጅ ይዛችሁ የምትሰሩም እህቶቼ ወላሂ እናንተ ጀግና እናትና አባትም ጭምር ሆናችሁ ልጆቻችሁን እያሳደጋችሁ ያላችሁ እህቶች አላችሁ። አላህ ይተጋገዛችሁ። ሌላ ምንም የምለው ነገር የለኝም። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። Like አድርጉት ደግሞ ቪዲዮ ብዙ ሰው ጋር እንዲደርስ። ስለተከታተላችሁኝ ስለምታዳምጡ እጅግ በጣም አመሰግናለሁኝ። ለምታበረታቱኝ ጓደኞቼ ከልቤ አመሰግናለሁኝ። እንግዲህ የዩቲዩብ ቻናል ያላችሁ እህቶቼ comment ላይ አስቀምጡልኝ፣ እመልሳለሁኝ። ቤተሰብ አረጋችኋለሁኝ፣ እናንተም አድርጉኝ። በተረፈ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ሰላም ለኢትዮጵያ ሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁሉም ለዓለም በሙሉ ሰላም ያውርድልን አላህ ያ ረብ ኢንሻአላህ። በተረፈ ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱ።